መክሸፍ እንደ አማራ ብልጽግና 2 ከቀድሞ የአመራር አባል አንዱ ከፍትህ መጽሔት የተወሰደ። መክሸፍ እንደ አማራ ብልጽግና 2። ወያኔ ሕገ ደንብና ፕሮግራም አዘጋጅቶ በረሃ ቢገባም እስከ 1981 ዓ.ም ክረምት ድረስ ጫካ ለጫካ ከመሽሎክሎክ ባለፈ የረባ መሬት ማስለቀቅ ሳይችል ቆይቷል። ይሁንና ነባራዊ ሁኔታዎችን በአዲስ መልክ ገምግመው ሲያበቃ በአማራ ሕዝብ አቅም ተጠቅመን መንቀሳቀስ ካልቻልን በቀር ትግራይ ነፃ በማውጣት የሕዝባችንን ዕጣ ፈንታ መወሰን አንችልም የሚል መደምደሚያ ላይ ደረሰም። ይህንን ተከትሎም በ1981 ዓ.ም የመጨረሻ ወር ከህብረ ብሔሩ ኢህዴን ጋር የነበረውን ትብብር ወደ ግንባር ቀይሮ ኢህአዴግን መሰረተም። ከዚህ በኋላ ነው በአንድ ዓመት ውስጥ ሙሉ ትግራይን፣ ዋገምራን፣ ሰሜን ወሎን፣ አብዛኛው የደቡብ ወሎ አካባቢ፣ በከፊል የደቡብና የሰሜን ጎንደር አካባቢዎችን ከደርግ አገዛዝ ነፃ ማውጣት የተቻለው። ትህነግ ወደ 17 ዓመት በሚጠጋ በረኸኝነቱ ያላገኘውን ድል በአንድ ዓመት ማግኘቱን ተንተርሶ ባካሄደው ግምገማም የግንባሩ መፈጠር ትክክለኛ ውሳኔ መሆኑን ስላረጋገጠለት በአጭር ጊዜ ውስጥ ደርግን ለመጣል ያለውን ምቹ ሁኔታና መልካም አጋጣሚዎች መጠቀም የሚያስችል ዕቅድ ነድፏል። እግረ መንገዱንም የአማራን ሕዝብ ስነ ልቦና አብሮ እየኖረ ከማጥናት አልተዘናጋም። ምክንያቱም የመጨረሻውን ድል ለመቀዳጀት አቅም የሚሆነውን የወጣት ኃይል ስንቅና ትጥቅ ነፃ ከወጡት የአማራ አካባቢዎች በበቂ ማግኘት እንደሚችል በግምገማው አረጋግጧል። አዎ፣ ግምገማው ልክ ነበር። በእነዚህ የገጠር አካባቢዎች የነበሩትን የፖለቲካ ሀሁ የማያውቁ ወጣቶችን በየዋሻውና ጫካው እየሰበሰበ የደርግን አስከፊነት በራሳቸውና በወላጆቻቸው ላይ ሲያደርግ የነበረውን ግፍና መከራ እየዘረዘረ በብሶትና ጥላቻ ቅስቀሳ ማነሳሳት ጀመረ። በመቶ ሺዎች የሚቆጠሩ ወጣቶችም ሰምተውትና አይተውት የማያውቁትን የወያኔን ፕሮፓጋንዳ እንደተረጋገጠ እውነት አምነው በመቀበል ለዓላማው ማስፈጸሚያነት በሁለት ክንፍ ተደራጅተው ተሰማሩም። አንደኛው ክፍለ ሕዝብ በሚል ስያሜ በካድሬነት ሰልጥኖ እንዲቀሰቅስና እንዲያደራጅ የተመደበው ሲሆን በአጭር ጊዜም የሕዝቡን ባህል፣ ልማድና ወግ የሚያውቁ ህብረተሰቡን በራሱ ቋንቋ የሚቀሰቅሱ ካድሬዎች መፍጠር ችሏል። ሁለተኛው እጅግ በጣም ብዙ ቁጥር ያለው ወጣት ተዋጊ ሰራዊቱን መቀላቀሉ ነው። ይህ ግዙፍ ኃይል በራሱ በአማራ ሕዝብ ስንቅና ትጥቅ አቅራቢነት በአንድ ጊዜ እንዲሰለጥን ከተደረገ በኋላም በክፍለ ጦር ተደራጅቶ ወደ ውጊያ ተሰማራ። ነፃ በወጡት በወሎና ጎንደር አካባቢዎች የተሰለፈው የሰው ኃይል፣ የተሰባሰበው ስንቅና ትጥቅ ተደማምረው ወያኔ ደርግን በመደምሰስ 4 ኪሎን እንደሚቆጣጠር እርግጠኛ የሆነበትን የሞራል ዘውድ ጫነለት። ድርጅቱ በዚህ የተስፈኝነት ማማ ከተደላደለ በኋላ በፈጣን ሁኔታ በርካታ ስራዎችን ከመስራቱን በተጨማሪ አገሪቱ እጁ ላይ መውደቋን እያማተረ የሽግግር መንግስት ቻርተር፣ የክልል አስተዳደሮች የአከላለል ካርታና በታሪካዊ ጠላትነት የፈረጀውን አማራን የሚበትን ስትራቴጂክ ጉዳዮችን በዝርዝር እያጠናና እየቀመረ ወደ አዲስ አበባ ገሰገሰም። አንድ ዓመት ባልሞላ ጊዜ ውስጥም በሁለት ዋና ዋና አቅጣጫዎች በጎንደር ግንባር፣ በጎጃም ወደ ምዕራብ ሸዋ ቢሉስማ ወልቂጡማ በሚል ዘመቻ በአምቦ አልፎ አዲስ አበባን እንዲከብ ሲደረግ፣ በወሎ ግንባር ሰሜን ሸዋን ከጫፍ እስከ ጫፍ ከቦ አፋርን ጨምሮ አዋሽን በመቁረጥ አዲስ አበባን ዙሪያ ገቧን ቀለበት ውስጥ ከተታት። የኢህዲሪ መንግስት ሊከላከለው በማይችል ሁኔታ የመፍረስ አደጋ ስለተደቀነበት ለከባድ ፍርሃትና ጭንቀት በመጋለጡም ተገማች ባልሆነ ሁኔታ በራሱ ጊዜ ማምቶ ወያኔ አዲስ አበባን ያለ ተኩስ የሚረከብበት በለስ ቀናው። ከዚህ በኋላ በሌላው የአገሪቱ ክፍል የሰፈር ሽፍታን ከማባረር ያለፈ ችግር ሳይገጥመው በአጭር ጊዜ አማራን ምርኩዝ አድርጎ በትረ ስልጣኑን ጠቀለለም። የአማራን የተዘረጋ በር ለማስከፈት የተጠቀመበት ኢህዴንም በህዝቡ ፍላጎት ላይ የተመሰረተ ሐሳብ ሳይኖረው በስም ብቻ ተወክሎ በግንባር ወያኔን እንዲያገለግል ተደርጎ የተሰራ በመሆኑ በሽግግር መንግስት ውስጥ የአማራን ስቃይ የሚያበዙ የፖለቲካ ሴራዎችን በጋራ መጠንሰስ ሲጀምር አፍታም አልቆየም። የጥንስሱ ሂደትም በ1984 ዓ.ም. ብሔራዊ ክልላዊ የሽግግር መስተዳድሮችን ለማቋቋም የወጣ አዋጅ ቁጥር 7/1984 ተብሎ የሚጠቀሰው አዋጅ ከወጣበት ጊዜ ይጀምራል። በዚህ አዋጅ አንቀጽ 3 ንዑስ አንቀጽ 1 ከዚህ የሚከተሉት ብሔር ብሔረሰብና ሕዝብ ብሔራዊ ክልላዊ መስተዳድሮች ያቋቁማሉ። ክልል 1፣ ክልል 2፣ ክልል 3፣ ትግራይ 2 ሳሆ፣ 3 ኩናማ፣ 4 አፋር፣ 5 አማራ፣ 6 አገው ካሜርኛ፣ 7 አገው አውግኛ፣ 8 ኦሮሞ ቃሉ አካባቢ። ክልል 4፣ ክልል 5፣ ክልል 6፣ 9 ኦሮሞ፣ 10 ሶማሌ፣ 11 ጉምዝ፣ 12 ኮማ፣ 13 በርታ፣ 14 ሰሜን ማኦ፣ 15 ናሻ እያለ ከክልል 1 እስከ ክልል 14 ድረስ 64 ብሔር ብሔረሰቦችን የክልሎቹ ባለቤት ሆነውና ዕውቅና ተሰጥቷቸው ሲደራጁ ሐረሪም ክልል 13 ሆነ። ይህ ክልል የሐረሪዎች ብቻ ተደርጎ ነበር የተደራጀው። በአዋጅ ቁጥር 7/1984 መሠረት የተደራጀው የወያኔ የጥፋት ጥንስስ ያለምንም ከልካይ የፈለገውን እያደረገ ሲቀጥል ከኢህአፓ ባፈነገጡ ወጣቶች ተመስርቶ በምርኮኞች የተጠናከረው ኢህዴን የሚታወቅ ማንነት ያለውና ባለታሪክ ሕዝብ የሆነውን አማራን የማንነት መጠጊያው ቢያደርገውም ቅሉ ታሪኩን ለማጥፋት በሙሉ አቅሙ ከመዝመት አልተገታም። በዚህ አዋጅ ኦሮሞ በቃሉ አካባቢ አለ ተብሎ የብሔረሰብ ማንነት ሲቆጠርለት፣ አማራ የራሱን መሬቶች መተከል፣ ወልቃይትና ራያን ጨምሮ በስፋት በሚኖርባቸው ሐረሪ፣ ድሬዳዋ፣ ደቡብና ኦሮሚያ እንደ ሌሎቹ ብሔሮች የሀገሩ ባለቤት መሆኑ ሊደነገግለት ይገባል የሚል ጥያቄ አንሺና ተደራዳሪ አልነበረውም። የአማራ ክልል ወሰን በትክክል አለመታየቱም የሚታለፍ አጀንዳ አልነበረም። የሚገርመው ወያኔ በአማራ ክልል በቃሉ አካባቢ የሚኖረው የኦሮሞ ብሔረሰብ የራሱን አስተዳደር እንዲያዋቅር ኢህዴንን አዞ ሲያስፈጽም፣ በትግራይ ክልል ውስጥ ዕውቅና የተሰጣቸው ሳሆና ኩናማ የራሳቸውን የብሔረሰባዊ አስተዳደር እንዲያቋቁሙ አልፈቀደላቸውም። ባጭሩ ትህነግ በሽግግር መንግስቱ ወቅት ትልቁን ሥራ የሠራው አማራና ኢትዮጵያን የሚያጠፋበት ሕግ ማርቀቁ ነው። በሕገ መንግሥቱ አገርን የሚያፈርሱ፣ ዜጎችን አገር አልባ የሚያደርጉ አንቀጾች ተካተዋል። ለምሳሌ በአንቀጽ 2 የኢትዮጵያ የግዛት ወሰን የፌዴራሉ አባል ክልሎች የግዛት ወሰንን የሚያጠቃልል ሆኖ በዓለም አቀፍ ስምምነቶች መሠረት የተወሰነው የኢትዮጵያ የግዛት ወሰን ይሆናል የሚለውን ብናየው አገሪቱን በግልጽ የሚታወቅ ድንበር የሌላት ብቸኛዋ የዓለማችን አገር እንዳደረጋት እንረዳለን። መገንጠልን በሕገ መንግሥቷ ያለ ቅድመ ሁኔታ ማስቀመጧም የገዛ አገሯን የሚበትን አንቀጽ በሕገ መንግሥቷ ያካተተች ብቸኛዋ አገር ያደርጋታል። በአንቀጽ 105 ምዕራፍ 3ም ሕገ መንግሥቱ የሚሻሻለው የፌዴራሉ አባል ክልሎች በክልል ምክር ቤቶቻቸው በ2/3 ድምፅ ሁሉም ክልሎች ከወሰኑ ብቻ እንዲሆን መደንገጉም በተፈጥሮ ራሱን ማሻሻል እንዳይችል የዘጋ ብቸኛ ሕገ መንግሥት ያደርገዋል። አንድ ሕዝብ እንደ ሕዝብ ጨቋኝ ብሔር ተብሎ በጠላትነት የተፈረጀበትና ሌላው የአገሪቱ ሕዝብ እንዲጠላው ሕጋዊ የጥላቻ ስርዓት የተቀመጠለት ብቸኛ ሰነድም ነው። ይህ ሁሉ ሲሆን መንገድ መሪው ኢህዴን ለምን ብሎ ሊጠይቅ ቀርቶ በተለያዩ አጋጣሚዎች ከዚህ ጋር የተያያዙ ጥያቄዎች ሲነሱ ምላሽና አስረጂ፣ ተራኪና ጠበቃ በመሆን የአማራን ሕዝብ እያሸማቀቀና እየጨፈጨፈም ወያኔ ከጠበቀውም ብዙ ርቀት ሄዶ አገልግሏል። ኢህዴን በአማራ ክልል ለኦሮሞ ብሔረሰብ በዞን ደረጃ ራሱን የማስተዳደር ሕግ ሲያጸድቅለት በሌሎች የአገሪቱ አካባቢዎች የሚኖረው የአማራ ሕዝብ እንደዚህ አይነት መብት ተሰጥቶታል ወይ ብሎ ለአፍ እንኳን ጥያቄ ሳያነሳ የተቀበለና በክልሉ ሕገ መንግሥት ያጸደቀው ነው። የድርጅቱን አዋራጅነትና አሻንጉሊትነት በበለጠ የሚያስረግጠው ደግሞ በአማራ ክልል በዞን የተዋቀረው የኦሮሞ ብሔረሰብ አስተዳደር የሥራ ቋንቋዬ አፋን ኦሮሞ ነው ብሎ ፍጹም ተቀባይነት በሌለው ምክንያት በዞኑ የሚኖሩ አማራዎችን ሲያገል፣ ሕፃናት በአፍ መፍቻ ቋንቋቸው እንዳይማሩ ሲያደርግ፣ ነዋሪዎቹ ለዳኝነትና ለሌሎች መንግሥታዊ አገልግሎት የአስተርጓሚ እንዲከፍሉ ሲገደዱ እያየን ድርጊቱን አውግዞ እንዲስተካከል ሊያደርግ ቀርቶ ለምን ብሎ እንኳ ለመጠየቅ አለመድፈሩ ነው። እንግዲህ እግዜር ያሳዮ። ይህ ሁሉ ስቃይ የሚያደርስባቸው በአማራ ክልል በኦሮሞ ብሔረሰብ የአስተዳደር ዞን የሚኖሩ አማራዎች ናቸው። አሁንም ይኸው ህገወጥ ድርጊት መቀጠሉን ልብ ይሏል። ሁላችንም እንደምናውቀው ትላንትም ዛሬም የአማራ ሕዝብ ጥያቄ የአብሮነት፣ የፍትህና የእኩልነት ነው። ከዚህ ያለፈ ጥያቄ ኖሮት አያውቅም፣ ሊኖረውም አይችልም። ይህም ሆኖ ግን እስካሁን አንድም የተመለሰለት ጥያቄ የለም። እዚህ ጋር የአማራ ሕዝብ ላለፉት 30 ዓመታት ያነሳቸውን ጥያቄዎች ዘርዝረን እንጥቀሳቸው። አንደኛ፣ የአገር ባለቤት በመሆን በገዛ አገሩ እንደ ባይተዋር ያለመቆጠር መብቱን ማረጋገጥ። ሁለት፣ ሰብአዊና ዲሞክራሲያዊ መብቱ ተከብሮ በሀገሩ በመላ ኢትዮጵያ ተንቀሳቅሶ ሀብት አፍርቶ በሰላም የመኖር መብቱ እንዲከበርለት። ሶስት፣ ሀገር አልባ ያደረገው ሕገ መንግሥት በራሱ ንቁ ተሳትፎ እንዲሻሻል። አራት፣ ሁሉንም ዜጎች የሚያግባባ ብሔራዊ ሰንደቅ ዓላማ እንዲኖር እንዲሁም ከቅድመ አያቶቹ የወረሰውና የሀገሩ ምልክት የሆነውን ሰንደቅ ዓላማ በመያዙ ለጥቃት መጋለጡ እንዲቆምና መብቱ እንዲከበርለት። አምስት፣ ከሴራና ተረኝነት የጸዳ መንግሥታዊ አገልግሎት ማግኘት። ስድስት፣ ሕዝብ የሚስማማበትና ቅቡልነቱ የተረጋገጠ የአስተዳደር ወሰን እንዲኖረው ማድረግ። ሰባት፣ የሀገርና የሥርዓተ መንግሥት ያለፈ ታሪክ ለፖለቲካና ለቡድናዊ ፍላጎት ሳይሆን እንደ ታሪክነቱ በገለልተኛ አካል ተጠንቶ ለትውልድ መማሪያና መመራመሪያ፣ ለሀገር ግንባታ legacy ነት በሚጠቅም መልኩ ተዘጋጅቶ ጥቅም ላይ እንዲውል። ስምንት፣ ተስፈኞቹ ስልጣን ለማግኘት ገዢዎቹ የያዙትን ላለመልቀቅ ሲሉ በሕዝቦች መካከል ፖለቲካዊ፣ ማኅበራዊ፣ ባህላዊ፣ ሞራላዊ፣ ሃይማኖታዊ ተቃርኖ የሚያነብር ስሁት ትርክት አዘጋጅተው የፈጠሩት ጥላቻ እንዲታረምና እንዲስተካከል። 10፣ በየ10 ዓመቱ ይካሄድ የነበረው የሕዝብና ቤት ቆጠራ የፖለቲካዊ ፍላጎት ማስፈጸሚያ እንዳይሆን ዓለም አቀፍ ልምድና ተሞክሮ ባለው ታማኝነቱና ገለልተኝነቱ በተረጋገጠ አካል እንዲቆጠር። 10፣ የመንግሥት ሥልጣን የሕዝብ የሉዓላዊነት መገለጫ በመሆኑ የአማራ ብሔር minority ሆኖ በሚኖርበት አካባቢ ተመጣጣኝ የሥልጣን ውክልና የማግኘት መብቱ እንዲረጋገጥለት። 11፣ ከክልሉ ውጪ የሚኖረው አማራ ልጆቹ በአፍ መፍቻ ቋንቋቸው የሚማሩበትና የመንግሥት አገልግሎትን በቋንቋው የሚያገኝበት ሥርዓት እንዲረጋገጥ። 12፣ የልማት ፍትሐዊነት፣ የመሠረተ ልማት አገልግሎት ጥራትና ተገቢነትን ያማከለ ተደራሽነት እንዲኖር። 13፣ የመንግሥት ተቋማት በብሔር፣ በሃይማኖት፣ በጎሳና በመሳሰሉት መስፈርት ሳይሆን በእውቀትና በሙያ ብቃት merit ላይ የተመሠረተ የሰው ኃይል ስምሪት እንዲኖራቸው ማድረግ። 14፣ አገሪቱ መነሻችንና መድረሻችን አናውቀውም ከሚል የጨለማ ጉዞ ተላቃ መነሻውንና መድረሻውን የሚያውቅ ግልጽ ፖለቲካዊ ፍኖተ ካርታ እንዲኖራት ማስቻል። 15፣ ማንነት ተኮር የዜጎች ሞትና መፈናቀል እንዲቆም። 16፣ የማንነትና የወሰን ጥያቄዎች ፍትሐዊ፣ ታሪካዊ፣ ሞራላዊና ሕጋዊ መልስ እንዲያገኙ። 17፣ መብትን ለማስከበር በሚነሱ ጥያቄዎች ላይ ተመስርቶ ሕዝብን ለማሸማቀቅ የሚደረግ harassment ወንጀል መሆኑ እንዲታወቅ። 18፣ አዲስ አበባ የፌዴራል መንግስቱ መቀመጫ፣ የአፍሪካ ሕብረትና የሌሎች ዓለም አቀፍ ድርጅቶች ማዕከልና የተለየ ታሪካዊ ዳራ ያላት ከተማ በመሆኗ የአንድ ክልልና የአንድ ብሔር የግል ይዞታ አለመሆኗ ታውቆ ራሷን ችላ የፌዴሬሽኑ አባል ክልል የምትሆንበት ሕገ መንግሥታዊ ማዕቀፍ እንዲበጅላት። 19፣ አዲስ አበባ የራሷ ወሰን ያላት ብትሆንም በዙሪያዋ ከወሰን አከላለል ጋር እየገጠማት ያለው እሰጥ ገባና ውዝግብ የነዋሪዎቿን ሰላማዊ ሕይወት እየረበሸ ስለሆነ መቋጫ የሚያገኝበት ሁኔታ እንዲፈጠር። 20፣ የአማራ ክልል ከጎረቤት ሱዳን ጋር ያለውን የድንበር ማካለል ሥራ ሕግና ስርዓቱን በጠበቀ ሁኔታ መጨረስ፣ በወረራ የተያዘውን ሉዓላዊ ግዛታችንንም ማስለቀቅና ጉዳዩ መቋጫ እንዲያገኝ ማድረግ። 21፣ በተጭበረበረና ቅቡልነት በጎደለው ኢተአማናዊ የሕዝብና ቤት ቆጠራ ላይ ተመስርቶ ለክልሎች የሚደረገው የፌዴራል መንግሥት የበጀት ድጎማ ኢፍትሐዊ የልማት ተደራሽነትና የሕዝብ ተጠያቂነትን በማምጣቱ እልባት እንዲያገኝ የሚሉት ናቸው። ግና በ21ኛው ክፍለ ዘመን እነዚያን 21 የአማራ ጥያቄዎች ማን ይመልሳቸው? ይህንን ለማድረግ የሚያስችል ነባራዊ ሁኔታ ሳለ ወይ ብለን ከጠየቅን፣ በእኔ ግምገማ የኢህዴን የልጅ ልጅ የሆነው የአማራ ብልጽግና ጥያቄዎቹን የመመለስም ሆነ የማስመለስ ሐሳቡም ሆነ ብቃቱ የለውም። የስብስቡ ቁመና ከመቼውም በከፋ ሁኔታ የደከመ ነውና። በዘመነ ኢህዴን ሁሉም በሚባል ደረጃ ኢህአዴግ የሚሠራውን ልክ ነው ብሎ ያምን ስለነበረም አመራሩ ከራሱ ጋር የሞራል ተቃርኖ አልነበረበትም። በብአዴንም የነበረው የሐሳብ ልዩነት ረጅም ጊዜ ቢወስድም እየወደቀና እየተነሳም ቢሆን ለፍሬ በቅቶ ነበርም። ችግር የመጣው የተገኘውን ፍሬ መጠበቅ ተስኖት ተጠቃሚ መሆን ባለመቻሉ ነው። በቀጥተኛ አነጋገር የአማራ ብልጽግና ከኢህዴንም ሆነ ከብአዴን እጅግ በጣም የወረደ ነው። በአደረጃጀትም የራሱ መድረክ የሌለው ሲሆን የግለሰቦቹ ፖለቲካዊ አቅምም ለማመን በሚከብድ ደረጃ ደካማ ነው። በእንጀራቸው ላይ የሚወስኑትም ገዢዎቹ ግለሰቦች በመሆናቸው ለነሱ በመታመን በስልጣን መሰንበትን የፖለቲካ ብልጠት አድርገው ይመለከቱታል። ይህ ደግሞ አንዱ በሌላው ላይ ሰላይ መድቦ በሴራ ሲጠላለፍ እንዲውል አድርጓቸዋል። ከዚህም አኳያ የአማራን ሕዝብ ጥቅምና ክብር ሊያስጠብቁ ቀርቶ ለራሳቸው መሆን እንደማይችሉ እንረዳለን። ኢህዴንና ብአዴን ቢያንስ በስተትም ቢሆን የሚያምኑት ድርጅት ነበራቸው። የሆነ ነገር ሲፈጠርም ድርጅታችን ብሎ የሚናገር ኃይል ፈጥረው ነበር። የአማራ ብልጽግና ግን የሚያምነው ድርጅትም ሆነ መርህ የለውም። ይህንን ስብስብ ተስፋ ማድረግ ጊዜም ከማጥፋት በቀር አንዳችም ውጤት አያመጣም። በአጭሩ የብልጽግና ፖለቲካዊ ቁመና ለመረዳት የአመራሩ ከሞራል ሕሊና ይልቅ ለሆዳቸው የሚኖሩ፣ በመንፈስ የከዱ፣ ራሳቸውን ጭምር የሚጠራጠሩ፣ የሚመሩት ስርዓት ይሰልለናል በሚል ፍራቻ ስልክ እንኳን በነጻነት ማውራት የማይችሉም፣ እርስ በእርሳቸው የሚተማመኑና የማይተማመኑ፣ ህዝባዊ ቅቡልነት የሌላቸው፣ ተናግረው የማያሳምኑ፣ አዘው የማያስፈጽሙ፣ በሚመሩት መዋቅርና ህዝብ የማይደመጡ መሆናቸውን ማየት በቂ ነው። በዲፕሎማሲው ማህበረሰብ ዘንድ ያለውን ነባራዊ ሁኔታ ስንመለከትም በሁሉም መስክ የማይደሰትና በሀገራዊ ፖለቲካው የሚያፍር ከመሆኑም በላይ ተአማኒ የመንግስት አቋም አለመኖሩ፣ በሚሰሩ ስራዎች ግልጽ አለመሆን፣ ትላንት የተነገረው ዛሬ አለመደገሙ እና የመሳሰሉት ከድጡ ወደ ማጡ ወስደውታል። በኢትዮጵያ ታሪክ ለመጀመሪያ ጊዜ 82 ዲፕሎማቶች ኮብልለው ጥገኝነት መጠየቃቸውም ዲፕሎማሲው የገባበትን ቅርቃር ያሳያል። ችግሩ በዚህ ብቻ አያበቃም። ከአገሮችና መንግስታት ጋር ለዘመናት ተጠብቆ የቆየው ዲፕሎማሲያዊ ተቀባይነትም በየቀኑ ሲፈርስ ሲሰራ የሚውል ሆኗል። ከመከላከያና ደህንነት አኳያም አገሪቱ በእርስ በርስ ጦርነት በመጠመዷ በጀቷ ለሰራዊት ግንባታና ለዘመናዊ ጦር መሳሪያ እንዲውል ቢደረግም ሁለቱም ኃይሎች የእኛም የወያኔም የሚዋጉት መንግስት በሚገዛው ወይንም በሚያቀርበው መሳሪያ መሆኑ በገሃድ ታይቷል። በየቀኑ በመቶዎች የሚቆጠሩ የሰራዊቱ አባላት እየከዱ መሆኑንም ራሳቸው የጦር ኃይሎች ጠቅላይ አዛዥ በብልጽግና ጉባኤ ላይ ቃል በቃል ተናግረዋል። ሰራዊቱ ከሀገር ይልቅ በዘውግ ፖለቲካ እንዲጠለፍም የማይፈነቀል ድንጋይ የለም። አርሶ አደሩም በታሪኩ አይቶት የማያውቀው ነገር ገጥሞት ለከፍተኛ ጭንቀት ተዳርጓል። ባለፈው ዓመት በ1500 ብር ይገዛው የነበረው አንድ ኩንታል ማዳበሪያ ዘንድሮ 3 እጥፍ ጨምሮ 4900 ብር ደርሷል። በዚህ ላይ በከፍተኛ ደረጃ የአቅርቦት ችግር አለ። ይህ ሁኔታም በአገሪቱ የግብርና ኢኮኖሚ ላይ ሊገጥማት የማይችል አደጋ የማስከተሉን አይቀሬነት ተገማች ያደርገዋል። የመንግሥት ሠራተኛውን በኑሮ ውድነት እየተሰቃየና በየቀኑ ምን ይፈጠር ይሆን በሚል ስጋት በመወጠሩ ሥራ ተሠራ አልተሠራ እንደማያስጨንቀው፣ መንግሥታዊ ተቋማት በአግባቡ አገልግሎት እየሰጡ አለመሆኑን አይቶ መረዳት ይቻላል። ሌላው ሳይጠቀስ የማይታለፈው አደገኛ ችግር አብዛኛው ሰራተኛ በየወሩ ወይንም በየሁለት ወሩ እየተቀያየረ የሚሾምለትን የብልጽግና አለቃውን ከየት ብሔር ነው፣ ከየትኛው ክፍለ ሀገር ነው፣ ከየትኛው ወረዳና አካባቢ ነው፣ ግንኙነቱስ ከማን ጋር ነው እያለ ማጥናት ላይ በመጠመዱም ስራ የመስራት ሞራሉ በከፍተኛ ሁኔታ ተጎድቷል። በዚህም መጪው ጊዜ ምን አዲስ ነገር ይዞለት እንደሚመጣ ሳያውቀው በጭፍኑ ለውጥ የሚፈልግ ኃይል እንዲሆን እየተገፋ ነው። ስራ አጥነትም ከመቼውም በላይ ጨምሯል። በአጠቃላይ በሕዝባችን ውስጥ ማኅበራዊ ቀውስ እየተስፋፋ ነው። ጉዳዩን የበለጠ አስፈሪ የሚያደርገው ደግሞ ይህን ችግር ለመፍታት ወቅታዊ ሀገራዊ ቁመና የመንግስት ቁርጠኝነትና ብቃት የሚመጥን አለመሆኑ ነው። በጥቅሉ የአማራ ሕዝብ ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ ጥያቄዎች በዚህ ሁኔታ ባለ ፓርቲና መንግስት የመመለስ ዕድላቸው ስንመዝነው ዜሮ ነው። በሌላ አገላለጽ ብልጽግና የቆየውን የአማራ ሕዝብ ጥያቄ ሊመልስ ቀርቶ አዳዲስ ጥያቄዎች እየፈጠረለት የሚሄድ መሆኑን ከወዲሁ አምኖ መቀበል የግድ ይላል። መፍትሄው ከብልጽግና ውጭ ያሉ ሌሎች አማራጮችን በብስለትና በጥበብ መመልከት ብቻ ነው። በዚህ ረገድ አማራጮችን ፈትሾ የሚበጀውን ለመከላከል ካልወሰነ ግን የዛሬዎቹ 21 ጥያቄዎች በአጭር ጊዜ ቢያንስ 42 ሆነው የመምጣታቸው አይቀሬነት ለመናገር የነብይነት ጸጋን አይጠይቅም። እደግመዋለሁ። የአማራ ሕዝብ ህልውናውን ለማስቀጠል የልቦና ውቅሩን የሚመጥን፣ ከተልእኮና ከአስፈጻሚነት የተላቀቀ፣ የሕዝቡን ጥያቄዎች የራሱ አድርጎ የሚታገል አዲስ የፖለቲካ ድርጅት ያስፈልገዋል። አበቃው።